አስደናቂ የእምነት ሥራ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጆችሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷም ብዙ ቀን በሉ። አንደኛ ነገሥት ምዕራፍ 17 ከቁጥር 12 እስከ 14። እግዚአብሔርን በሕይወታችን ስናነግሰው ያዘዘንን እንፈጽማለን፣ አስቸጋሪ ቢመስልም እንኳን። ይህ አስደናቂ የእምነት ሥራ ወይም በሥራ የሚገለጥ እምነት ይባላል። በአንደኛ ነገሥት ምዕራፍ 17 ላይ ያለችው ሴት ያደረገችው የእምነት ሥራ ለበረከቷ ምክንያት መሆኑ ብቻ ሳይሆን ከሺዎች ዓመታት በኋላ ይህች ሴት ስሟና ሥራዋ በኢየሱስ ክርስቶስ አፍ ውስጥ ገባላት። ታሪኳ በሰማይና በምድር ጌታ በኢየሱስ ተነገረ። ሉቃስ ምዕራፍ 4 ከቁጥር 25 እስከ 26። ይህች ሴት በሰርጰታ የምትኖር ሴት ነበረች። ዝናብ ጠፍቶ ወንዝ ደርቆ ረሃብ በነበረ ጊዜ ኤልያስን እንድትመግበው እግዚአብሔር ያዘጋጃት ሴት ነበረች። ኤልያስ ሊያገኛት ወደ እርሷ በቀረበ ጊዜ ግን ይህች ሴት ምንም አልነበራትም፣ በማድጋ ካለ እፍኝ ዱቄትና በማሰሮ ካለ ጥቂት ዘይት በስተቀር። እርሱንም ጋግራ ለልጇና ለእርሷ ሊበሉ በልተውም ከዚህ በኋላ ምንም ስለሌላቸው ሊሞቱ እንደ ሴትዮዋ አገላለጽ እንጨት እየለቀመች ነበር። ኤልያስ ቀርቦ ውሃ ስጭኝ አላት። ምናልባትም የመጨረሻዋ እንጥፍጣፌ ውሃ ይሆናል በቤቷ ያላት። ነገር ግን ልትሰጠው ወደ ቤቷ ስትገባ ቀጠል አድርጎ ቁራሽ እንጀራ አምጪልኝ አላት። አሁንስ አበዛኸው ሳትል አትቀርም በሆዷ። ከዚያም ለሰው የማይነገረውን የጓዳዋን ምስጢር ነገረችው። እፍኝ ዱቄት፣ ጥቂት ዘይት፣ የመጨረሻ እንጀራ፣ እርሷን ከበላን በኋላ መሞት እንጂ ምን ዕጣ አለን አለችው። አሁንም እምነቷን የሚፈትን ነገር ተናገራት። ሂጂ ያለሽን ጋግሪው፣ መጀመሪያ ግን ለእኔ ትንሽ እንጎቻ አድርገሽ አምጪልኝ፣ ከዚያም በኋላ ላንቺና ለልጅሽ ጋግሪ። አሁን ልትከራከረው አልፈለገችም። ወይም የነገረችው ፈጽሞ አልገባውም ወይ ከእግዚአብሔር ተልኮ የመጣ ሰው ነው በእርሷ አስተሳሰብ። በመጨረሻ አስደናቂ የእምነት ሥራ አደረገች። እኔና ልጄ ብንሞትም እንሞት ብላ ከእፍኙ ዱቄት ለኤልያስ እንጎቻ ጋገረችለት። ያኔ ትንቢቱ ተለቀቀ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥ ድረስ ዱቄቱ ከማድጋ ዘይቱም በማሰሮ አይጎድልም። አስደናቂ እምነት፣ አስደናቂ በረከት ይዞ መጣ። ዛሬ እግዚአብሔርን አንደኛ ማድረግ ከፈለግን በማይመስል ነገር ሁሉ ላይ እንታዘዘው። ጸሎት። እግዚአብሔር ሆይ በማይመስል ሁኔታ ውስጥ እንኳን እንድታመንህ እርዳኝ። አሜን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም አስደናቂ የእምነት ሥራ ማድረግ እንድንችል ጸጋውን ያብዛልን። ቀናችሁ በእግዚአብሔር ሰላም የተሞላ ይሁን። መልካም ነገር ሁሉ ይግጠማችሁ። በጌታ በኢየሱስ ስም።